ኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሐሳብ ነው የማሳያችሁ። እንደተወደዱ የእግዚአብሔር ልጆች ተመላለሱ በሚል ሐሳብ ነው የማስተምራችሁ። የእግዚአብሔር ቃል እንደዚህ ይላል፣ አንድ ጊዜ የወደዳቸውን እስከ መጨረሻው ምን አደረጋቸው ይላል? ወደዳቸው ይላል። እግዚአብሔር እንደሚወዳችሁ ታምናላችሁ? እስቲ ስንቶቻችሁ? በነገራችን ላይ ብዙ ሰዎች እግዚአብሔርን የሚወድ ብቻ ነው የሚመስለው እንጂ እግዚአብሔር የሚወዳችሁ የሚመስላችሁ ሰዎች በጣም ጥቂቶች ናችሁ። እናንተ ናችሁ እግዚአብሔርን የምትወዱ የሚመስላችሁ። እግዚአብሔር ግን በማይለወጥ ፍቅር ይወዳችኋል። በጣም የሚገርመኝ ነገር ግን እግዚአብሔር የሰውን ልጅ ሲወድ የወደደው የመጀመሪያው ከነ ኃጢአታችን ነው። ንገሩት፣ ከነ ኃጢአት ነው የወደደ በሉት እስቲ። ከነ በደል ነው የወደደ በሉት እስቲ። እኛ መልሰን ማየት የሚከብደንን ችግራችንን እግዚአብሔር እያየ ይወደናል። ጩሁና እስቲ እግዚአብሔር ይወደኛል በሉ እስቲ። ሰይጣን ደግሞ ፈጽሞ የማይፈልገው እግዚአብሔር እናንተን እንደሚወድ እንድታውቁ አይፈልግም። እግዚአብሔር አይፈልግም። ትላንትና እየጸለይን እያለ ድንገት የእግዚአብሔር መንፈስ ዓይኔን ከፍቶ ሰዎች ሁሉ የሚያደርጉትን ነገር የእግዚአብሔር መንፈስ ሲያሳየኝ ልክ እንዳየሁት እንደዛው በሰው መካከል ለመቀላቀል ሮጠ ሽሽ ሽሽ አምልጥ አምልጥ ነው የሚያስብለው። ነገር ግን ወደ ክርስቶስ አሳየኝ። ይሄ ሁሉ ቢያደርጉም ግን ዋጋ ተከፍሎላቸዋል፣ ደም ፈሶላቸዋል፣ ጠበቃ አላቸው። ንገሩት፣ ከነ ኃጢአትህ በሉት እስቲ፣ ከነ በደልህ በሉት፣ ከነ መተላለፍህ በሉት፣ እግዚአብሔር ወዶሃል በሉት እስቲ። ወዳጆች ሆነን አይደለም እግዚአብሔር የወደደን፣ ኃጢአተኞች ሳለን። ያ ብቻ አይደለም፣ የእግዚአብሔር ጠላቶች ሆነን ነው እግዚአብሔር የወደደን። የእግዚአብሔር ወዳጆች ሆነን አይደለም እግዚአብሔር የወደደን። በጣም የሚገርማችሁ ነገር እንኳን የሰውና የሰው ፍቅር አይደለም፣ አባት እናት፣ ባልና ሚስት፣ እናትና ልጆች፣ አባትና ልጆች፣ በአጠቃላይ በሰው ልጅ መካከል ያለ ፍቅር የሚቀዘቅዝ አንጻራዊ የሆነ ቦታ ላይ የሚቀየር ነው። ለዘላለም የማይለወጥ ፍቅሩ ያው እንደሆነ የሚኖር የእግዚአብሔር ፍቅር ብቻ ነው። ጩና እግዚአብሔር ይወደኛል በሉ እስቲ። እኔ ብዙ ጊዜ የእግዚአብሔርን ፍቅር ሳስብ ምን አደርጋለሁ? በልጆቼ ነው የማስበው። ተንበርክኬ ብዙ ጊዜ ይሄን አስባለሁ። እኔ ልጆቼን በጣም ነው የምወደው። ልጆቼ ምንም ከሚሆኑብኝ እኔ ብሞት ደስተኛ ነኝ። ምንም ነገር ልጆቼን እንዲነካብኝ አልፈልግም። በጣም ነው ለልጆቼ የምሳሳው፣ እንደ ሰው ማለት ነው። አስቡ እንግዲህ ልጆቻችሁ፣ ልጅ የወለዳችሁ በሙሉ ልጆቻችሁን ከፊት ለፊታችሁ አድርጉና ለልጆቻችሁ ማድረግ እየቻላችሁ አይናችሁ እያየ ልጆቻችሁ ላይ የእሾህ አክሊል፣ ያ ሁሉ ግርፋት፣ ያ ሁሉ ስቃይ እየደረሰ ልጆቻችሁ አባቴ እባክህን ለምን ተውከኝ ብሎ ሲለምኗችሁ ፊታችሁን እንደማዞር ነው። ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ ነው። መተኪያ የሌለው ልጅ ነው። እሱ ራሱ አምላክ ነው። ሁሉን ማድረግ ይችላል። ማድረግ እየቻለ ግን ለኛ ሲል የማይገባውን ጽዋ ጠጣው። በነገራችን ላይ እግዚአብሔር የሰው ልጆችን የሚወደው ልጁን በወደደው ፍቅር ልክ ነው። ንገሩት አጠገባችሁ ያለው ሰው፣ እግዚአብሔር አንተን የሚወድ በሉት እስቲ፣ ልጁን ኢየሱስ ክርስቶስን በሚወደው ፍቅር ልክ ነው በሉት እስቲ። ከዚህ በላይ ለኔ ምን አለኝ? ወንጌል ለኔ ከዚህ በላይ የለም። ለኔ የመጨረሻ የእግዚአብሔር ትልቁ ስጦታዬ ኢየሱስ ብቻ ነው። አንድያ ልጁ ኢየሱስ ክርስቶስን በሚወደው ፍቅር ይወድሻል አንቺን፣ ይወድሃል አንተን። በእውነት ታምናላችሁ? የሚገርም ነው።
ለካ እግዚአብሔር የሚባል ታላቅ ገናና አምላክ እኔን ሲያየኝ ልጁን በተቀበለው የፍቅር ልክ እኔን የሚቀበለኝ። ለዛ ነው በብዙ አይነት የህይወት ጎዳና ውስጥ እያለፋችሁ ወደ ቤተ ክርስቲያን ስትመጡ አሁንም እግዚአብሔር በተዘረጋ የፍቅር እጆቹ የሚቀበላችሁ። ንገሩት፣ እንደተወደደ የእግዚአብሔር ልጅ ተመላለስ በሉት እስቲ። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱን ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ማንኛውም የዝሙት ወይንም የእርኩሰት የስስት ነገር ከቶ በመካከላችሁ አይነሳ። ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ ነገር፣ የሚያሳፍር ዋዛ ፈዛዛ ለእናንተ ስለማይገባ
በመካከላችሁ አይኑሩ።
በመካከላችሁ አይኑሩ።
ይልቁንስ የምታመሰግኑ ሁኑ።
እሺ። ይልቁኑ የምታመሰግኑ ሁኑ።
ደግሞም ይህንን እወቁ፣ ማንም አመንዝራ ወይም ርኩስ፣
እሺ። ማንም አመንዝራ ወይንም ርኩስ ወይ ስግብግብ
ይኸውም ጣዖትን አምላኪ
ወይም ጣዖትን አምላኪ
በክርስቶስና በእግዚአብሔር መንግሥት ርስት የለውም።
በክርስቶስና በእግዚአብሔር መንግሥት ላይ ርስት የለውም።
ማንም በከንቱ ንግግር አያታላችሁ።
ማንም በከንቱ ንግግር አያታልላችሁ።
ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ
እሺ። የእግዚአብሔር ቁጣ በማይታዘዙ ልጆች ላይ
የሚመጣው በእንደነዚህ አይነት ነገር ነው።
እሺ።
ስለዚህ እንዲህ ካሉ ጋር አትተባበሩ።
ስለዚህ እንደዚህ ካሉ ጋር አብራችሁ አትኑሩ ብቻ አይደለም፣ አትተባበሩ። ከዛስ?
ቀድሞ ጨለማ ነበራችሁ፣
ቀድሞ ጨለማ ነበራችሁ፣
አሁን ግን በጌታ ብርሃን ናችሁ።
አሁን ግን በጌታ ብርሃን ናችሁ።
እንደ ብርሃን ልጆች ኑሩ።
እንደ ብርሃን ልጆች ኑሩ።
የብርሃኑ ፍሬ በበጎነት፣ በጽድቅና በእውነት ሁሉ ዘንድ ነውና።
የብርሃኑ ፍሬ በበጎነት፣ በጽድቅና በእውነት ሁሉ ዘንድ ነውና።
እንዲሁም ጌታን ደስ የሚያሰኘውን ፈልጉ።
እሺ። ጌታን ደስ የሚያሰኘውን ፈልጉ።
ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ።
ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ።
ይልቁኑ ግለጡት።
ይልቁኑ ግለጡት እንጂ።
በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና።
እሺ።
ብርሃንም የበራለት ነገር ሁሉ ግልጽ ሆኖ ይታያል።
እሺ። እሺ።
ምክንያቱም ሁሉን ነገር እንዲታይ የሚያደርገው ብርሃን ነውና።
እሺ።
ስለዚህም አንተ የተኛ ንቃ፣
ስለዚህ አንተ የተኛ ንቃ፣ ከሙታን ተነሳ፣ አንድ ሰው ጮሆ አሜን ይበል እስቲ።
ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሏል።
እንደተወደዱ የእግዚአብሔር ልጆች እንዴት ነው የምንመላለሰው? የመጀመሪያ መንፈሳዊ ንጽህናን በመጠበቅ ነው የምንመላለሰው። ጨብጡትና እንደዚህ በሉት፣ መንፈሳዊ ንጽህናን ጠብቅ በሉት እስቲ። አንተ በእግዚአብሔር የተወደድክ ሰው ነህ በሉት። ስለዚህ መንፈሳዊ ንጽህናህን ጠብቅ በሉት እስቲ። እግዚአብሔር ያንተን ንጽህና ይፈልገዋል በሉት። ከጨለማ ስራ ጋር አትተባበር በሉት። ለእግዚአብሔር ተለይ በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ። ዛሬ ማታ እናገራለሁ፣ ከህይወታችሁ ላይ ለዘመናት አልቆረጥ ያለ ግሳንግስ የሆነ ነገር እግዚአብሔር ከህይወታችሁ ላይ ይቆርጠዋል። ጩኹና እስቲ ይቆረጣል በሉ እስቲ። ውስጣችሁን እየበላ ያለ፣ እንደ ካንሰር እየበላ ያለ፣ መንፈሳዊ ንጽህና የከለከላችሁ መንፈስ ከህይወታችሁ ላይ የተቆረጠ ይሁን። እስቲ ይቆረጥ በሉ እስቲ። የብዙ ሰዎች ባለፈው እየጸለይኩ እያለሁ ምን አየው? ትልልቅ ዛፎች አያለሁ። እነዚህ ትልልቅ ዛፎች ውስጣቸው በምስጥ ተበልቶ ተበልቶ አየሁ። የእግዚአብሔር መንፈስ ተመልከት አለኝ። ጠጋ ብለህ ተመልከት። ጠጋ ብዬ ስመለከት እነዛ ትልልቅ ዛፎች ውስጣቸው በምስጥ ተበልቶ ባዶ ሆኖ አየሁ። ውስጣችሁን የበላ፣ መንፈሳዊ ንጽህናችሁን የዘረፈ መንፈስ ዛሬ ከሕይወታችሁ ላይ የተቆረጠ ይሁን፣ የተቆረጠ ይሁን በኢየሱስ ስም። ከፍ አድርጉ ሁለት እጆቻችሁ። አባት ሆይ በሉ እስቲ፣ ከዚህ ማታ ጀምሮ በሉ እስቲ፣ በንጽህና መመላለስ እፈልጋለሁ በሉ እስቲ። አንተን የመፍራት መንፈስ በሉ እስቲ፣ የንጽህና መንፈስ በሉ እስቲ፣ የቅድስና መንፈስ በሉ እስቲ፣ ይቆጣጠረኝ በሉ እስቲ፣ ይግዛኝ በሉ እስቲ፣ ይውረሰኝ በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። ዛሬ ማታ ነጫጭ የሆኑ መጎናጸፊያዎች ጌታ አሳይቶኛል። የንጽህና መጎናጸፊያ ለብሳችሁ ትወጣላችሁ። የቅድስና መጎናጸፊያ ለብሳችሁ ትወጣላችሁ። ዛሬ የመለየት መንፈስ ይገባባችኋል።
አንድ ሰው ጮሆ እለያለሁ ይበል እስቲ። ታያላችሁ። አመፅን እምቢ ያሉ፣ ኃጢአትን እምቢ ያሉ፣ የሰይጣንን አሰራር እምቢ ያሉ የእግዚአብሔር የክብሩ መገለጫ ይሆናሉ። የኃይሉ መገለጫ ይሆናሉ። ጩና እስቲ እለያለሁ በሉ እስቲ። የሚለያችሁም እግዚአብሔር ነው። ኃይል የሚሰጣችሁም እግዚአብሔር ነው። ኢትዮጵያ ውስጥ እኮ እግዚአብሔር አገልጋዮቹን ራሱ በደሙ ሸፍኖ እንጂ strong የሆነ የጨለማ አሰራር አጋንንት manifest ቢያደርግ የአብዛኛው life ኣቸው የተመታ ስለሆነ እንኳን በእግዚአብሔር ፊት በ demon ፊት መቆም አይችሉም። አብዛኛው የሚወጡ ጭፍራ ጭፍራ አጋንንቶች ናቸው። ጭፍራ ጭፍራ መናፍስቶች። የትኛውንም የክፋትን ኃይል ገልብጣችሁ በህይወታችሁ መሄድ ትፈልጋላችሁ? መንፈሳዊ ንጽህና ይብዛላችሁ። አስቡት። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ንጹሕ አምላክ ነው። የቆሸሸ ነገር ውስጥ መገኘት አይችልም። የኛ አምላክ አዳልሞቲ አይደለም፣ ወሰንጋላ አይደለም። አምላካችን እግዚአብሔር ቅዱስ አምላክ ነው። አንድ ሰው ጮ አምላኬ ቅዱስ ነው ይበል እስቲ። አባቴ ቅዱስ ነው በሉ እስቲ። መንፈሳዊ ንጽህና። እስቲ አንድ ሰው አሜን ይበል እስቲ። በእግዚአብሔር የተወደዱ ልጆች ከጨለማ ስራ ጋር አይተባበሩም። የጨለማን ስራ ምን ያደርጉታል? ይገልጡታል። አባት ሆይ በሉ እስቲ፣ እጠበኝ በሉ እስቲ፣ አንጻኝ በሉ እስቲ፣ ቀድሰኝ በሉ እስቲ፣ ንጽህና ያስፈልገኛል በሉ እስቲ፣ መንፈሴን ቀድሰው በሉ እስቲ፣ ነፍሴን ቀድሰው በሉ እስቲ፣ ስጋዬን ቀድሰው በሉ እስቲ፣ የራስህ አድርገኝ በሉ እስቲ። አንድ ሰው ረገጥ አድርጎ ጮሆ አሜን ብሎ ይውሰድስ። አሜን አሜን። በተለይ በዚህ ዘመን ከመድረኮቻችን የተመለሱ፣ ንስሐ ግቡ፣ ተቀደሱ፣ እግዚአብሔርን ፍሩ። ዝማሬው ጠፍቷል፣ ስብከቱ ጠፍቷል። የፈለገ ነገር ዘመን ሊዘምን ይችላል። ክርስትና ዘላለማዊ እንጂ ክርስትና ዘመናዊ አይደለም። ጩና ቅድስና ለእግዚአብሔር በሉ እስቲ። አሜን። እግዚአብሔር መንፈሳዊ ንጽህናችንን ይፈልጋል። መቀደስ ማለት መለየት ወይንም መቆረጥ ማለት ነው። ከዓለም ለእግዚአብሔር ተለይቻለሁ በሉ እስቲ። ተደባልቄ አልኖርም በሉ እስቲ። ተመሳስዬ አልኖርም በሉ እስቲ። እግዚአብሔር የማይከብርበት ነገር ከቤታችሁ ይውጣ፣ ከትዳራችሁ ይውጣ፣ ከህይወታችሁ ላይ ይውጣ፣ ከአገልግሎታችሁ ላይ ይውጣ። አልፈልግም፣ ውጣ በሉ እስቲ። እኔ የእግዚአብሔር ቤተ መቅደስ ነኝ በሉ እስቲ። የመንፈስ ቅዱስ ማደሪያ ነኝ በሉ እስቲ። አንድ ሰው ጮሆ በኃይል አሜን ይበል እስቲ። ሰው ያየኛል የሚሉ ሳይሆኑ እግዚአብሔር ያየኛል የሚሉ፣ አልመሳሰልም የሚሉ፣ አልደባለቅም የሚሉ፣ መንፈሳዊ ንጽህናዬን አሳልፌ አልሰጥም የሚሉ እኔ ነኝ ያላችሁ ጮኻችሁ አሜን በሉ እስቲ። ብዙ ሰው የማይቀባው አይነት ሜካፕ የለም ለውበት ብሎ። ጥሩ ነው፣ ጌታ ይባረክ፣ ተቀቡ። ለእግዚአብሔር ግን ከተለያችሁ ከውስጣችሁ የሚወጣ የሚዋጋ ብርሃን አለ፣ ጨረር አለ። ይሄ ጨረር ውስጣችሁ ይግባ በኢየሱስ። እምቢ በሉ እስቲ። ለኃጢአት እምቢ፣ ለዓለም እምቢ፣ ለሰይጣን እምቢ፣ ጓደኞቻችሁ ለሚያመጡት የረከሰ ነገር እምቢ። አንድ መኪና ላይ እንደዚህ ትላለች አሉ፣ ሂዱ እንደርሳለን ትላለች። መኪናዋ ቀስ ብላ ነው የምትሄደው። ሂዱ እንደርሳለን። ከኋላቸው አዲስ ፒካፕ ነውና ብላ አለፈች እና ቀስ ብለው ሲደርሱ ፒካፓ አራት እግሯ ወደ ላይ ተሰቅሎ አገኟት፣ ተገልብጣ እና ከኋላዋ ምን ይላል? ሂዱ እንደርሳለን። አጠገባችሁ ያለው ሰው ሂድ ችግር የለውም በሉት። የሚሮጠው ይሮጥ በሉት። መጽሐፉ ራሱ በሩን ከፍቶ ነው ይለው። ኃጢአተኛው ኃጢአትን ያድርግ፣ ጻድቁም ጽድቅን ያድርግ፣ እርኩስም ወደፊት ይርከስ። በሩ ተከፍቷል ማለት ነው። የቱ ይሻልሃል? ሰፊው ወይስ ጠባቡ? ያንተ የህይወት ምሳሌ ሐዋርያ እከሌ አይደለም፣ ነብይ እከሌ አይደለም፣ ፓስተር እከሌ አይደለም። የእምነቴ ጀማሪ፣ የእምነቴ ፈጻሚ፣ በመስቀል ላይ የተሰቀለ፣ ሞትን ድል አድርጎ የተነሳ፣ ከዳዊት ዘር የመጣ የነገስታት ንጉሥ የናዝሬቱ ኢየሱስ ነው። ጩና ኢየሱስ ነው በሉ እስቲ። ኢየሱስ ነው፣ እከሌ አይደለም brother።
አንድ ዱርዬ ዘማሪ አይተህ life ን አታበላሽ። ያንተ የህይወት ጀማሪ የህይወት ፈጻሚ ኢየሱስ ነው። ጩና ኢየሱስ በሉስ። አንድ ዱርዬ ሐዋርያ አይተህ እንደሱ አትቀጥል። አለ ኢየሱስ ንጹሕ የሆነ፣ በቅድስና በጽድቅ ንጹሕ የሆነ፣ እንከን የሌለበት፣ በስራ በተግባር ብርቱ የሆነ። አንድ ሰው ጮ ኢየሱስ ይበል እስቲ።
ኢየሱስን እያየው መሮጥ እፈልጋለሁ የሚል ሰው፣
በቃ እንከን የሌለበት፣ ብታገላብጠው ችግር የሌለበት፣ የሚገርም ስትወድቅ አይቶ ጥሎ የማይሄድ።
እኔ በጣም የሚገርመኝ ቃል አለ። የሚጤስን ጧፍ አያጠፋም ይላል። የሚጤስ ጧፍ ሰይጣንና ሰው ቢያይማ ችግር የለውም። Already የጨሰ ነው። ጭስ ይወዳል ሰው። ጭስ በለ እየጨስክ ኑር ነው የሚል። እሱ የሚጨሰውን ያነደዋል። ጩና አሜን በል።
ንገሩት ተስፋ አለ፣ ምክንያቱም ኢየሱስ ስላለ በሉት። ውስጥ
ሚስት ቁጭ አድርጎ እንዲህ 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 የሚላል። አንዳንዱ እጮኛ ይዞ እዚችም ያችንም ይቀምሳል ይላል ይላል። Brother፣ ምንድን ነው? አንዳንዱ መንፈስ ብቻ ሰው ልክፍት ነው ያለበት። ጌታ ምስክሬ፣ ይህን አስጮኸን ብቻ ሰው በቀበቶ ራሱ መግረፍ አለብን። አንዳንዱ ልክፍት ነው ያለበት። እዛ ጋር ሚንሾካሸኳል፣ እዚህ ጋር ሚንሾካሸኳል። በአምስት ስልክ የሚያወራ አለ። የኔ ማር፣ የኔ ቅመም፣ የኔ ትሩንጎ፣ የኔ apple
ከ A እስከ Z አለ። ወጋውቴ መንፈስ በኢየሱስ።
አንዳንዱ ራሱ church ካያችሁ አይኑ የተቀባ ነው። ቅልብልብልብ ይላል። እንዲያ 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 እንዲያ። ጥራት መዳቢ ኮሚቴ ነው የሚመስለው። Brother፣ ስክን ብለህ ሂድ።
ለአንተ የሚያስፈልግን እግዚአብሔር ያውቃል። የሚያስፈልግን እግዚአብሔር ያመጣልሃል።
ሴቶች ራሱ በባህሪያቸው ክውክው የሚል ወንድ አይወዱም። እውነት ነኝ ሴቶች? ይሄ ቅሽቅሽ እንደ ቄጠማ እንዲህ የሚወዛው ሴት ወንድ ስትሆን ነው የምትወድህ ራሱ። አንዳንዱ አለ በቃ የኔ ማር፣ የኔ ብስኩት፣ ብስኩት ያብላ እግዚአብሔር አንተን ምን እንላለን? ከዚችኛዋ ጋ ነው ስንል ሌላ ጋ ሄዷል። እዚህ ነው ስንል እዚህ ገብቷል። አንዱ አላ ይዞ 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 እግዚአብሔር ሲናገረው ህዝቤን ልቀቅ፣
ህዝቤ ያዛችሁ ባካችሁ ልቀቁ።
ሴቶች ደግሞ ትልቁ ችግራችሁ ምላስ ታምናላችሁ። ምላስ ምላስ ሚል ትወጃለሽ። እንትን አለኝ፣ እንትን ወጥቶ፣ እንትን ገብቶ፣ እንትን ገብቶ፣ እንትን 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 ድንዝዝ ብለሽ በምላስ ሄደሽ ለቤተሰብሽ አላወቅሽ እንትን አለው ምንም የለውም። ቁርጥሽን እወቂ። ራሳችሁን ፈትሹ። አንድ ሰው ጮ መንፈሳዊ ንጽህና
ይበል እስቲ።
እና አሮን የሚቀቡት ሽቶ የተለየ ሽቶ ነው። አሮን በሰፈር ሲያልፍ ሽቶ ራሱ ጠረኑ ያስታውቃል።
ከዛሬ ማታ ጀምሮ የአንድ ሰው ጠረኑ ተቀየረ፣ ሽታው ተቀየረ። ዘላ አሜን ብለህ ግባ የሆነ ዓለም ውስጥ ዛሬ ማታ። አሜን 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 አሜን። የሆነ ሽታችሁን የሚቀይር መንፈስ፣ ጠረናችሁን የሚቀይር፣ መዓዛችሁን የሚቀይር የእግዚአብሔር እሳት ዛሬ ውስጣችሁ ይገባል።
ማጆ ታሪያ ቫራባሲያ።
አንድ የተቃጠለ ው ይበል እስቲ። ንገሩ ዛሬ ማታ በሉ እስቲ፣ ሽታዬ ይቀየራል በሉ እስቲ፣ ጠረኔ ይቀየራል በሉ እስቲ። ለሚያምን አሜን ሲል ይሁንለት። አሜን አሜን። ኢየሱስ ኢየሱስ የሚሉ፣ ሰማይ ሰማይ የሚሸቱ፣ አፈር አፈር የማይሸቱ፣ ስጋ ስጋ የማይሸቱ፣ ምድር ምድር የማይሸቱ፣ ስብከታቸው፣ ትምህርታቸው፣ ዝማሪያቸው፣ ንግግራቸው፣ ሕይወታቸው እኔ ነኝ ያለ ጨዋ ራሳካ ገፋ አርገውና በንጽህና እመላለሳለሁ ብለው እስቲ፣ ውይ እስቲ በንጽህና እኖራለሁ ብለው እስቲ፣ ከጨለማ ጋር አልተባበርም ብለው እስቲ። ማቾ ላፋርዴኒ ማክሬፌዲያ የሆነ እሳት እዚህ ቤት ውስጥ እያለፈ ነው ያለው። አሁን ያለንበት ዘመን የመጨረሻው ዘመን ነው። የመጨረሻው ጊዜ ነው። ተመላላሽ ታካሚ ሆነ church አትመላለስም። ወንበር ላይ የተቀመጥክ ብቻ አትወጣም። ትሄዳለህ። ኢየሱስ ይልካል። ክብሩ ባንተ ይገለጣል። ኢየሱስ ክርስቶስ ጌታ ነው። መድረክ ብቻ ፈላጊዎች አይደሉም። ጭፈራ ቤት ገብተው ጭፈራ ቤት የሚያዘጉ ልጆች፣ ገበያ ገብተው ነፍሳትን የሚማርኩ ልጆች፣ እኔ ነኝ ያለ ጮሆ አሜን ይበላስ። ቦታ እየመረጡ ሳይሆን ትምህርት ቤትን church የሚያደርጉ ልጆች፣ እንደ ማር አጣፍጥሻለሁ በምድሪቱ ላይ ይለኛል። አንድ ሰው ጮሆ አሜን ብሎ ይውሰድስ። አንድ የሆነ መገለጣ ያለው ረጅም መንገድ የሚሄዱ ልጆች ምንድናቸው ስላቸው እግዚአብሔር እንደዚህ አለኝ፣ እነዚህ የምታያቸው ልጆች ጉዟቸው ረጅም ነው ይለኛል። አጭር አይደለም ይለኛል። መንገድ ላይ አያቆሙም ይለኛል። ተነስ። የወርቅ ቀበቶ ወገባቸው ላይ ከሚገቡ ሰዎች መካከል አንዱ አንተ ነህ።
አሜን።
እሳት ውሰድ። አንድ ሰው ጮሆ እሳት። በኢየሱስም መንገዳችሁ አያጥርም። ሰይጣን አያሳጥረውም። ሰዎች አያሳጥሩትም። ዓለም አያሳጥረውም። መንገዳችሁ ላይ ቆመውን አውሬ ወጋውት። ማንኛውም ቀስቶች ከህይወት ላይ ነቅዬ አውጥቼዋለሁ። በሮችን ሁሉ ከፈትኳቸው በኢየሱስ። ይኸውልህ እንዲህ ሰይጣን ውስጥ ከቶ ያለ ቀስት፣ ሁለት ቀስት ያለው ነቅሎ ሲያወጣ ያለው የበሽታ ቀስት ነው፣ ተሰብሯል ይለኛል። አንድ ሰው ተሰበረ ይበል እስቲ። ሳታስቡ በከበረ ሰረገላ ላይ ቆማችሁ ራሳችሁን ታገኛላችሁ በኢየሱስ። ዛሬ ቢው ብዙዎች ጉዞ ሊጀምሩ ነው ያለሁት መንገድ አየ የሚገርም ነው። መንፈሳዊ ዓለም ላይ ተይዞ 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 ያለ መዝገብ፣ ለዚህ ብላቴና እየጸለይኩ እያለ የእሱም መዝገብ ጨምሮ የመዓት ልጆች መዝገብ እየተለቀቀ እጃቸው ላይ ሲገባ ያለው፣ እየተለቀቀ እጃቸው ላይ ሲገባ ያለው፣ ዘለ ውሰደው እስቲ፣ ዘለ ውሰደው እስቲ አሁን፣ ዘለ ውሰደው እስቲ አሁን። የአንዳንዶቻችሁ የአገልግሎት መዝገብ፣ የአንዳንዶቻችሁ የበረከት መዝገብ፣ የአንዳንዶቻችሁ የስራ መዝገብ እጃችሁ ላይ ገብ። እናንተ በመደዳ ሶስታችሁም ቁሙልኝ እህቶች። ዛሬ ሶስታችሁም ይዛችሁ የምትሄዱት እሳት አለ። የሚንቦገቦግ እሳት እላያቸው ላይ ሲቀጣጠል ነው ማየው። ውሰጁ። እሳት፣ እሳት። አንድ ሰው ጮሆ እሳት ይበል እስቲ። ተነሽ አይኔ ንገሩት፣ አልቆምም በሉት እስቲ፣ አልያዝም በሉት እስቲ፣ ለብዙዎች በረከት ሆኜ እገለጣለሁ በሉት እስቲ።
ዛሬ ሐዋርያውን እግዚአብሔርን ሐዋርያ ውስጥ አያለሁኝ። ታላቅ ቅባት እኔ ላይ ይወድቃል ብዬ ነው የመጣሁት። ኢየሱስ ደግሞ ካንተ ላይ ትልቅ መድረክ ላይ ቆሜ አይቻለሁኝ ከዚህ በፊት ማለት ነው።
Look. በራእይ ነው ያየሽው?
አዎ፣ በራእይ አይቻለሁ።
ይኸው የእግዚአብሔር እሳት ሲነድ ሰው አሜን ብሎ ለራሱ ይውሰድ። ይኸውላችሁ እመኑ፣ ዛሬ ለብዙ ዓመት የተከተላችሁ ሰንሰለት ዛሬ ተቆረጠ። ስጩና ተቆረጠ በሉ እስቲ። ንገሩት፣ እኔ በእግዚአብሔር የተወደድኩ ነኝ በሉት እስቲ። በሰው ሳይሆን በእግዚአብሔር ተወድጃለሁ በሉት እስቲ። እስቲ ቁጥር 15ን አንብብልኝ።
እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትመሩ ተጠንቀቁ።
እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች በቃ ሁለተኛ በእግዚአብሔር የተወደዱ ልጆች በእግዚአብሔር ጥበብ ይመላለሳሉ። ሰው ላይ ልተንብይ፣ የሃይማኖት ጥበብ አይደለም፣ የስጋና የደም ጥበብ አይደለም፣ የሰይጣን ጥበብ አይደለም። የእግዚአብሔር ጥበብ ውስጣችሁ ይገባል። ጩና እስቲ የእግዚአብሔር ጥበብ በሉ እስቲ። Yes. በእግዚአብሔር የተወደዱ ልጆች በእግዚአብሔር ጥበብ ነው የሚመላለሱት። ብዙ ይኸውላችሁ፣ በነገራችን ላይ ብዙዎች ሃይማኖታዊ በሆነ ጥበብ፣ ባህላዊ በሆነ ጥበብ፣ አጋንንታዊ በሆነ ጥበብ የእግዚአብሔርን ነገር አበላሽተውታል። ቀላቀሉትና የእግዚአብሔር ነገር ደግሞ ስትቀላቅለው ዞር ነው የሚለው፣ ራስን ቻል ነው የሚለው። ማ ላይ ነው ዛሬ የሰማይ ጥበብ? ላይኛይቱ ጥበብ ግን ይላል በመጀመሪያ ገር፣ እሺ ባይ፣ ታራቂ፣
ጥርጥር የሌለባት፣ በጎና መልካም ፍሬ የሞላባት ናት ይላል። የእግዚአብሔር ጥበብ ደግሞ የሆነው ክርስቶስ ነው። ምን ማለት ነው? በክርስቶስ ጥበብ ትገለጣለህ። አረ አንድ ሰው ጮሆ አሜን ይበል እስቲ። ደግሞ ጥበብና እውቀት የሚል ከመንፈስ ቅዱስ ስጦታዎች ሁለቱ አለ። የጥበብ መገለጥ፣ የእውቀት መገለጥ። ዛሬ አንድ ሰው ውስጥ ይግባበት። ማለት እኛ ስንተነብይ ብቻ ቁጭ ብለህ እከሌ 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 ሚስጥር ሲገለጥ አንተ ራሱ ተንባይ ትሆናለህ። የተሰወረውን ሚስጥር ዘክዝከ እስቲ አንድ ሰው ጮሆ አሜን ይበል እስቲ። Yes። ይሄ መንፈስ ይውደቅባችሁ። ስለዚህ በእግዚአብሔር የተወደዱ ልጆች በመንፈሳዊ ንጽህና ይመላለሳሉ፣ በእግዚአብሔር ጥበብ ይመላለሳሉ። ቁጥር 16 አንብብልኝ።
ቀኖቹ ክፉዎች ናቸውና፣
ቀኖቹ ክፉዎች ናቸውና
ዘመኑን በሚገባ ዋጁ።
ዘመኑን በሚገባ ዋጁ። በቃ በእግዚአብሔር የተወደዱ ልጆች ዘመኑን ያወቁ ስለሆኑ ዘመኑን የሚዋጁ ናቸው። ንገሩት፣ ዘመኑ አይዋጅ፣ ዘመኑን ዋጀው በሉት እስቲ። ምን ማለት ነው? መዋጀት ማለት ለአንድ ነገር ዋጋ ከፍለ ያንን ነገር የራስ ማድረግ ማለት ነው። ዘመኑ አንተን የራሱ አያድርግ፣ አንተ ግን የራስህ አድርገው። ቁጥር 17ን አንብብልኝ። ስለዚህ ሞኞች አትሁኑ፣
ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ።
የጌታ ፍቃድ ምን እንደሆነ አስተውሉ። በቃ በእግዚአብሔር የተወደዱ ልጆች በእግዚአብሔር ፍቃድ የሚመላለሱ ናቸው። ንገሩት፣ እንደ እግዚአብሔር ፍቃድ ተመላለስ በሉት እስቲ። ህይወትህ ከመቅበዝበዝ ታርፋለች በሉት እስቲ። ባይዘ ማረፍ ትፈልጋላችሁ? የጌታን ፍቃድ እወቁ። የጌታን ፍቃድ እስካልያዛችሁ ድረስ ህይወታችሁ በመቅበዝበዝ የተሞላ ነው። ብዙ ሰዎች ካያችሁ ይቅበዘበዛል። ፍቃዱ ላይ ሲደርሱ ግን ህይወታቸው በወንዝ ዳር እንደተተከለ፣ ቅጠሉ እንደማይረግፍ፣ ፍሬውም በየዕለት እንደሚሰጥ ዛፍ ይሆናሉ። የእግዚአብሔር ፍቃድ ውስጥ ሁሉ አለ። አሜን አሜን። ሽምዬ ልክ እንደ ፖስታ ታሽጎ ከሰው ያልሆነ ከእግዚአብሔር ስትጠብቀው የነበረ ነገር ወደ አንተ እጅ ሲገባ ነው ማየው። ዛሬ ማታ አንድ ነገር ልናገርባችሁ። የእግዚአብሔር ያልሆነውን ነገር ከቤታችሁ ከእጃችሁ ላይ አባረሬዋለሁ። የተስማማ ጮሆ አሜን ይበል እስቲ። ከቤታችሁ በእግዚአብሔር ጅራፍ ገርፌ አባርሬዋለሁ። የብዙዎቻችሁን እድሜ፣ ጊዜ፣ ዘመን እንዲህ የበላ ያለ ማን ነው? የተስማማ ብቻ እጁን ያውጣ። እንደተቀመጣችሁ እጃችሁን ብቻ ውጣ በሉና ጩሁ እስቲ። አልፈልግም ውጣ በሉ እስቲ። ድገሙና አልፈልግም ውጣ በሉ እስቲ። አሜን አሜን አሜን። የሚያስፈልገው ፍቃዱ የቱ ጋ ነው ነው? ቦታዬ የቱ ጋ ነው ነው? ስፍራዬ የቱ ጋ ነው ነው? ከተማዬ የቱ ጋ ነው ነው? ሚስቴ የቷ ነው ነው? ባሌ የቱ ነው ነው? ያየ ሁሉ ያንተ አይደለም። ያየሽው ሁሉ ያንቺ አይደለም። እግዚአብሔር የሰጠ ያንተ ነው። ውሰደው በኢየሱስ። ወደ መንፈሳዊ ንጽህና ክልል ውስጥ ገብቻለሁ በሎት። ራዳ ጋቫ ጋቫዲያ ወደ እግዚአብሔር ጥበብ ክልል ውስጥ ገብቻለሁ በሎት። ሬዲ ጋቫዲያ ዘመኑን እዋጀዋለሁ በሎት። እስቲ እንደ እግዚአብሔር ፍቃድ መኖር እጀምራለሁ በሎት። እስቲ ማን ነው ያመነ ሰው? አሜን። እንደዚህ በሉ እስቲ፣ በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
እንደ እግዚአብሔር ፍቃድ እመላለሳለሁ በሉ እስቲ።
እንደ እግዚአብሔር ፍቃድ እመላለሳለሁ።
ያመነ ካለ ጮሆ አሜን ብሎ ይውሰድ። አሜን ብሎ ይውሰድ።
አሜን።
አሜን ብሎ ይውሰድ።
አሜን።
ከዚህ ማታ ጀምሮ ለብዙ ዘመናት እምቢ ያላችሁ ነገር፣ ያስቸገራችሁ ነገር ከእግዚአብሔር ፍቃድ ጋር ስትገናኙ መከፋፈት ይጀምራል፣ መለቀቅ ይጀምራል። እሳት እየገባ ነው ያለው። ከባድ የሆነ ቅባት እየገባ ነው ያለው። ዓለም የምትጠባበቃቸው፣ ዓለም በባትሪ የምትፈልጋቸው የመፍትሄ ልጆች፣ የመፍትሄ ልጆች፣ የመፍትሄ ልጆች፣ የመፍትሄ ልጆች፣ መፍትሄ የያዙ ወንዶችና ሴቶች ሰት ሮቮሪያ ላማንዳ ሮሻ ዳጋቫና ማንቴሬ ደገቤሪያ ራዲያ ቫራባዲያ ማንታ
አይናቸው የተከፈተ፣ ጆሮአቸው የተከፈተ። አንተ እሳት እየገባ ነው። እጆችን አንሳ፣ አንሳ። እሳት እየገባ ነው ያለው ቤት ውስጥ። የእግዚአብሔር ቅባት እየገባ ነው ያለው ቤት ውስጥ። የእግዚአብሔር እሳት እየገባ ነው ያለው ቤት ውስጥ። ከዛሬ ማታ ጀምሮ አነጋጋሪ የሆነ የእግዚአብሔር እሳት በሕይወታችሁ ላይ ገባ፣ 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 ገባ። የእግዚአብሔር እሳት ውሰድ። የእግዚአብሔርን ቅባት በሕይወት ላይ። እግዚአብሔር እንደዚህ ይለኛል፣ ለልጆቼ ሰማያትን እከፍታለሁ ይለኛል።
አሜን።
አይኖቻቸውን እከፍታለሁ ይለኛል። አይኖቻቸውን ያለውን መሸፈኛ አነሳለሁ ይለኛል።
አሜን።
የሰማይ ጥበብ አሁን ውስጣቸው ይግባ በኢየሱስ ስም።
አሜን።
ይግባ በኢየሱስ ስም።
አሜን።
ይግባ በኢየሱስ ስም።
አሜን።
ይግባ በኢየሱስ ስም። የመጨረሻውን አንብብልኝ ቁጥር 18 ላይ።
በመንፈስ ተሞሉ እንጂ
በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ይህ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ይህ ምንድን ነው ይላል? ማባከን ነው። ይኸውልህ፣ በመንፈስ ስትሞሉ ሕያው የሆነ ክርስቲያን መሆን ትችላላችሁ። ዕለት ዕለት የሚሞላ አገልጋይ፣ ዕለት ዕለት የሚሞላ ክርስቲያን ሕያው የሆነ ክርስቲያን ነው። መሞላት ስታቆሙ መሞት ነው የምትጀምሩት። ሁለት እጆቻችሁን ከፋ፣ ዕለት ዕለት እሞላለሁ በሉ እስቲ።
ዕለት ዕለት እሞላለሁ።
አላቆምም እሞላለሁ በሉ እስቲ።
አላቆምም እሞላለሁ።
መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። በቃ ይሄ ነው። አሜን አሜን። መንፈሱ ስጋህን ይቆጣጠረዋል፣ ነፍስህን ይቆጣጠረዋል፣ መንፈስህን ይቆጣጠረዋል። በጌታ በኢየሱስም መንፈስ ቅዱስ ይቆጣጠራቸው።
አሜን።
የእግዚአብሔር እሳት ይቆጣጠራቸው።
አሜን።
በነገራችን ላይ ዕለት ዕለት መሞላት ያለበት፣ ሁሌ ዕለት ዕለት የሚሞላ ክርስቲያን አገልጋይ ትዳሩ፣ ህይወቱ፣ ኑሮ፣ ሁሉ ነገሩ የበራ ነው የሚሆነው። በቃ ፍሬ በፍሬ ነው የሚሆነው።
አሜን።
መንፈስ ግን እሳት ከሌለ ቤታችሁ እየደረቃችሁ እየጠወለጋችሁ ነው የምትመጡ። መሞላት ካለ ሁለት እጆቻችሁን ከፍ አድርጉ። መሞላት የናፈቀው ሰው አለ? እሳት የተጠማ ሰው አለ?
አሜን።
እስቲ ጩና እንደዚህ አባ በሉ እስቲ።
አባ።
ሙላኝ በሉ እስቲ።
ሙላኝ።
አባ በሉ እስቲ።
አባ።
ሙላኝ በሉ እስቲ።
ሙላኝ።
ይኸውላችሁ በየቦታው ራሱ ይኸውላችሁ የመንፈስ ቅዱስ ኃይል ይገባል። ጌታ ሆይ እየተናገርከኝ ያሳየኝ 155 ልጆች መጎናጸፊያ አሁን ይውደቅባቸው።
አሜን።
ለመጀመሪያ ጊዜ ዛሬ አይናቸው ይከፈታል። ለመጀመሪያ ጊዜ በልሳን የሚናገሩ አሉ። ለመጀመሪያ ጊዜ እሳት ተሞልተው የሚወጡ ሰዎች አሉ። ለመጀመሪያ ህይወታቸው የሚቀየር ልጆች አሉ።
አሜን።
ሰይ ገባ ይኸው የእግዚአብሔር እሳት ገባ። የእግዚአብሔር እሳት ይኸው በየቦታው ወደቀ። የእግዚአብሔር እሳት ይኸው በየቦታው ወደቀ። የእግዚአብሔር እሳት በየቦታው ይኸው ገባ። በየቦታው የእግዚአብሔር እሳት ወደቀ። የእግዚአብሔር እሳት በየቦታው። Yes, yes, yes. ይኸው በየቦታው፣ ይኸው በየቦታው ወንዶች ላይ ሴቶች ላይ ያለመዱት እሳት፣ ያለመዱት እሳት። Yes. የሚገርም ነው። የእግዚአብሔር ሰራዊቶችን አያለሁ። የሰራዊት ልብስ የታጠቁ የእግዚአብሔር ሰራዊቶችን አያለሁ። እግዚአብሔር ልጆቼን እያስታጠኳቸው ነው ይለኛል። ራባጋታና ማቼንያ ማክሬዲያ ላቫንታ ራዲያ ላቦራ። Jesus. እሰይ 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 ኢየሱስ፣ እሰይ ኢየሱስ፣ እሰይ ኢየሱስ። ይለፍ አሜን አባት ሆይ፣ ይለፍ አሜን አባት ሆይ፣ በላያቸው ላይ እሳት ይለፍባቸው፣ ቅባት ይለፍባቸው። እጆቻቸው የተቀቡ ይሁኑ። እጆቻቸው የተቀቡ ይሁኑ። ዓይናቸው የተቀባ ይሆን። አንደበታቸው የተቀባ ይሆን። እስቲ አንድ ሰው ጮሆ እሳት ይበል እስቲ። Yes, የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። የአባቴ መንፈስ እየነደደ ነው፣ እየተቀጣጠለ ነው ያለው፣ እየተቀጣጠለ ነው ያለው። ኦ ራባባባባባባባባባ እየተቀጣጠለ ነው ያለው የአባቴ እሳት፣ እየተቀጣጠለ ነው ያለው የአባቴ እሳት።
እየነደደ ነው ያለው የአባቴ እሳት፣ እየነደደ ነው ያለው የአባቴ እሳት። በሕይወታቸው ላይ ይቀጣጠል የእግዚአብሔር እሳት፣ ይቀጣጠል የእግዚአብሔር እሳት። ራባጋባዳና ማክሬዲያ ላቮ ራባባባባባባ ይለፍ የእግዚአብሔር እሳት በላያቸው ላይ። Jesus, Jesus, Jesus! የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት በሕይወታቸው ላይ እንደ ሌላ ሰው የሚያደርግ እሳት፣ እንደ ሌላ ሰው የሚያደርግ እሳት። ራባባባባባባባባባባዲያስ ሕይወታቸውን የሚቀይር እሳት፣ ታሪካቸውን የሚቀይር እሳት።
ቼቤሄኬምባ ዋሃዲኖስ ኢልቫዶናስ ካባባይ ዳኒያኮ
ኢየሱስ፣ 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 ኢየሱስ! የእግዚአብሔር እሳት በሕይወቱ ላይ ቀጣጠል። የእግዚአብሔር እሳት በሕይወቱ ላይ ቀጣጠል። ራባካቶና ማቼንታ ራዲጋሎሪያ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ራዲያ ላፋንታኒያ ማንታሮባ። ታሪካቸውን የሚቀይር፣ ታሪካቸውን የሚቀይር፣ ሕይወታቸውን የሚቀይር፣ ዘመናቸውን ራባካቶኒያ ማንታሪያ ዶራ ላቫሪያባስ። ሰይ ሰይ! የእግዚአብሔር ቅባት በሙላት ይለድ በሕይወታቸው ላይ፣ ይለድ በሕይወታቸው ላይ።
ይውረድ፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት።
Yes. የተጠሙህን የተራቡ ልጆችን ከዚህ ቀን ጀምሮ ሕይወታቸውን የሚቀይር፣ ታሪካቸውን የሚቀይር፣ እግዚአብሔር ሆይ የተናገርከኝን 155 ልጆች ላይ መጎናጸፊያን አሳርፋለሁ ያልከኝን ከዚህ ቀን ጀምሮ ታሪካቸው እንዲቀየር፣ ልጆችህ በመንፈሳዊ ንጽህና እንድትሞላቸው፣ በሰማያዊ ጥበብ እንድትሞላቸው፣ ዘመኑን እንዲዋጁ፣ ባንተ ፍቃድ እንዲመላለሱ፣ ዕለት ዕለት በመንፈስ እንዲሞሉ፣ የምስጋና ሕይወት እንድታበዛላቸው፣ ባንተ እንደተወደዱ ልጆች መመላለስ የሚችሉበት የተለየ እሳት እንዲያገኛቸው። Look፣ የእግዚአብሔር ኃይል ሰዎችን እንዴት እንደሚነካ። አንድ፣ ሁለት፣ ሶስት። ጌታ ስራውን እየሰራ ነው ያለው። ከህይወታችሁ ላይ መወገድ ያለበትን ያስወግደዋል። ማስታጠቅ የሚገባውን ነገር ያስታጥቃችኋል። Now፣ አሁን፣ now። እንዳንተ ሐዋርያ እናገራለሁ። በወንድና በሴት ልጆች ላይ ሰማያዊ የሆነ መጎናጸፊያ ያው ገባ የእግዚአብሔር ክብር። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እጅግ አድርጌ አመሰግናለሁ። ማንኛውም የሚያማቸው ሰዎች በሽታ ደዌ ከላያቸው ላይ የተነቀለ ይሆን። ማንኛውም ቀንበር ከላያቸው ላይ የተሰበረ ይሆን በኢየሱስ ክርስቶስ ስም።